ከሰሞኑን በአሰቃቂ ሁኔታ አንገቷ ታርዶ ተደፍራ ተገላ አይኗ ላይ ሹጋ ተሰክቶባት በአንድ ሰው ቤት ውስጥ ትገኛለች።
ከደፈራት በኋላ ቆሻሻ መጣያ ውስጥ ከቷት ዛሬ ደፍሮ የገደላት ሰውዬ ደግሞ ይለያል።
እቺ የምትመለከቷት ታዳጊ ኬብሮን ትባላለች። ባለፈው ሳምንት ነበር በጎንደር ከተማ የታገተችው። ታዲያ የታገተችበት ሁኔታ ደግሞ ስትሰሙም በዚህ ዘመን ማንን ማመን እንዳለባችሁ ሁሉ ግራ ያጋባል።
ወንዶች ይህን የምታደርጉ እንደ ፋሽን እያያችሁት ነው፣ እንደምትቀያይሩት እንደ ልብስ እያያችሁ ነው እንዴ? ሰው ደፍሮ መግደል ማለት ምን ማለት ነው? ሰውን ህይወት ማሳጣት ማለት ምን ማለት ነው?
አቴና ነች በ7 ዓመት የተደፈረች ሄቨን፣ አሸዋ ደፍኖ ሄቨን፣ አንገቷን አንቆ ሄቨን ደፍሮ ገደላት ሄቨን፣ ኃጢአት ጽድቅ መስሎ።
አሁንም ሴቶችን በአሰቃቂ ሁኔታ መግደል፣ በአሰቃቂ ሁኔታ ህጻናትን መድፈር፣ በአሰቃቂ ሁኔታ ህይወታቸውን ማሳለፍ ዘመቻው እንደቀጠለ ነው የሚገኘው። ሴቶችን የማጥፋት ዘመቻው አሁንም እንደቀጠለ ነው የሚገኘው። ሰላም ጤና ይስጥልኝ። እጅግ እጅግ የምወዳችሁ የሀገሬ ልጆች እንደምን ቆይታችሁኛል? በትረ ሙሴ ወቅታዊ ተመልሶ መጥቷል። በጣም አሳዛኝ ዜናዎችን ነው ይዤ የመጣሁት። ፍትህ ለሄቨን እያለን እየጮህን ከሷ በኋላ ጎንደር ላይ በጣም አሰቃቂ የሆነ መራራ ሀዘን በህፃን ኖላዊት ላይ መፈጸሙን አስመልክቻችሁ ነበረ። አሁን ደግሞ በጣም በሚያሳዝን ሁኔታ የ12 ዓመት ገና ታዳጊ የሰንበት ተማሪ ህፃን ላይ ከባድ የሆነ የግድያና የመድፈር አደጋ አድርሰውባት እንግዲህ ድሬዳዋ ሀዘን ላይ ነው የምትገኘው። በጣም የሚያሳዝን ነገር ነው። ጉዳዩ እንዴት ነበረ የሚለውን ላስመልክታችሁ።
መለከቷት ልጅ ላምሮት ባህሩ ትባላለች። የ12 ዓመት ልጅ ስትሆን የምትኖረውም ድሬዳዋ። እናም ከሰሞኑን በአሰቃቂ ሁኔታ አንገቷ ታርዶ ተደፍራ ተገላ አይኗ ላይ ሹጋ ተሰክቶባት በአንድ ሰው ቤት ውስጥ ትገኛለች። ይህን ያደረገው ግለሰብ ደግሞ የ18 19 ቢበዛ 20 ዓመት ልጅ። እናም አካባቢ ላይ የነበሩ ሰዎች ታሪኩ እንደነገሩ ልንገራ። ይኸው ግለሰብ እሷን ፍለጋ ወደ ቤቷ ተደጋጋሚ ጊዜ ይሄዳል። ነገር ግን እሷ በቤት አልነበረችም። ትምህርት ልትመዘገብ ሄዳ ነበር። ነገር ግን ልጁ በሶስተኛ ሲፈልጋት ያገኛት። ከዛም ልጁ ቤት ሎሚ ስላለ እኔ ሎሚ ከኛ ቤት ውሰጂ ብሎ ወደ ቤት ይጠራት። ነገር ግን ቤቱ ስትገባ ልክ እንደገባች አንገቷን ብሎ ይጥላታል። ይህ የሚሆነው 5 ሰዓት 6 ሰዓት አካባቢ ላይ ነው። ከዛ ሰዓት ጀምሮ ቤተሰቦቿ ከስራ እስከሚመለሱ ድረስ እቺ ልጅ እዛው ነበር። ከዛ በኋላ ቤተሰቦቿ ከስራ መጥተው ልጅቷን ሲፈልጓት የለችም። ሰፈር ውስጥ መጥተው ይፈልጓታል፣ የለችም። ከዛ በኋላ ልጅቷ ልጁ ቤት ስትገባ አይቻታለሁ የሚል ልጅ ይመጣል። ከዛ በኋላ ቤቱ በፖሊስ ይከበባል። ከዛ በኋላ ብዙ ጭቅጭቅ ይፈጠራል። አባትም ልጄን እፈልጋለሁ ይላል። ነገር ግን ቤቱ በፖሊስ ስለተከበበ መግባት አልቻለም። ከዛ በኋላ የተከበበውን ሰው ከተበተነ በኋላ ሌሊት 6 ሰዓት አካባቢ ማለት ነው ፖሊስ እቺ ልጅ አስክሬኗ ማለት ነው ከቤቷ ይዞ ይሄዳል። እናም እንዳልኳችሁ አስክሬኗ ሲታይ አንገቷን አርዷታል፣ አይኗን በሹካ ወግቷታል፣ ቅንድቧን ላጭቷታል። እቺ ልጅ ደፍሮ ገሏታል። እናም በአሁኑ ሰዓት ላይ ይህንን ድርጊት የፈጸመውን ልጅም አባትየውን በፖሊስ ጣቢያ ይገኛል። ቤቱን አሁንም ድረስ ፖሊስ ከቦታል። ምክንያቱ ደግሞ ይሄ ልጅ ከዚህ በፊት እንደዚህ ያደረገው ነገር ሊኖር ስለሚችል ቤት ውስጥ አስክሬን ይኖራል በሚል እሳቤ ነው።
ከደፈራት በኋላ ቆሻሻ መጣያ ውስጥ ከቷት ዛሬ ደፍሮ የገደላት ሰውዬ ደግሞ ይለያል። ድሬዳዋ ላይ የምትገኘው የ12 ዓመት ህፃን ልጅ የሰንበት ተማሪ የሆነችው ደፍሮ ገድሏት ከጨረሰ በኋላ ቆሻሻ መጣያ ውስጥ ከከተታት በኋላ እንደገና ምንም ሳያፍር ከቤተሰቦቿ ጋር ልጅቷን ፍለጋ ከእናት ከአባቶቿ ጋር ከማህበረሰቡ ጋር ጫካ ውስጥ ሲፈልጋት ነበር ተባለ። በፖሊስ ቁጥጥር ውስጥ ሳይውል በፊት ማለት። እኛ ማናውቀው ሴቶች ይዘውት የመጡት ወረርሽኝ አለ እንዴ? ሴቶች ይጥፉ እያላችሁ ነው? ምንድን ነው የምትሉት ወንዶች? አሁን ያለነው ወንዶች የእውነቱ ማፈር አለብን። ሴቶችን አክብሩ፣ ተንከባከቧቸው፣ ከምንጣፍ ምንጣፍ መሬት ሁኑላቸው የተባሉትን ስሜትን ካራገፍክ በኋላ እንደገና ደግሞ በአሰቃቂ ሁኔታ መግደል ምን ይሉታል? የሃይማኖት አባቶች እየተንቀሳቀሱ ነው ወይስ ምንድን ነው? ይሄ ነገር ከባድ አይደለም እንዴ? በሁቱና ቱትሲ የነበረው የዘር ጭፍጨፋ ነበረ። አሁን ደግሞ ኢትዮጵያ ላይ ያለው የሴቶች ጭፍጨፋ ሆኗል። 2016 በዚሁ ይብቃ ይበለን። ሁላችሁ አሜን።
አረ ቤተሰቦች ዛሬ መጥፎ ነገር አጋጥሞናል። እግዚአብሔርን ነው የምላችሁ። ድሬዳዋ ጥቁር ልብስ ለብሳለች፣ ሀዘን ላይ ነች። የ12 ዓመት ልጅ ህፃን እንዲህ ደፍሮ መግደል ምን ይባላል? ወንዶች ይህን የምታደርጉ እንደ ፋሽን እያያችሁት ነው፣ እንደምትቀያይሩት እንደ ልብስ እያያችሁ ነው እንዴ? ሰው ደፍሮ መግደል ማለት ምን ማለት ነው? ሰውን ህይወት ማሳጣት ማለት ምን ማለት ነው? እንዴት ብታስቡ ነው? ግን ኢትዮጵያዊ ናችሁ? ላምሮት በጣም ህፃን ልጅ ነች። የ12 ዓመት ህፃን ልጅ ምን የምታውቀው ጉድ አለ? ድሬዳዋ ላይ የምትገኙ በአጠቃላይ የተሰራውን ቪዲዮ፣ በላምሮት የተሰራውን ቪዲዮ ሁላችሁም repost ና copy link እያደረጋችሁ ሁሉም ሰው ጋር እንዲደርስ አድርጉ።
ቪዲዮ ስሩ፣ ዝም አትበሉ። ገዳዮቹም ሆነ ደፋር ማንም የተገኘ ነገር የለም። የተገኘ ፍንጭ ምንም ነገር የለም። ይህን ነገር እንደ ፋሽን የሚታዩት እባካችሁ አድቡ። እስከ መቼ ነው ህፃናትን የስሜት ማብረጃ አድርገናቸው ህይወታቸው የምናሳጣው? ለምንድን ነው እሱን የማትተውት? መቼ ነው የሚቆመው? አረ በጣም ከባድ ጊዜ ላይ ነን። እግዚአብሔር።
በአዲስ አበባ ዳናይት፣ በአዳማ ሀና፣ በሐዋሳ ቅድስት፣ በወሊሶ ፋጢማ፣ በባህር ዳር ሄቨን፣ በጎንደር ኖላዊት፣ አሁን ደግሞ በድሬዳዋ የ12 ዓመት ህፃን ልጅ ህፃን ላምሮት እንደ ሰው አይደለም፣ እንደ ህፃን አይደለም፣ አርዷት ደፍሯት አይኗ ሹካ ሰክቶባት ነው የገደላት። እና he knows ማንም ምንም እንደማያደርገው ይታሰራል። ከዛ በአመክሮ ይወጣል፣ ይመገባል። That's all። መቼ ነው ይሄ አበረታች ህግ መቼ ነው ወደ አስፈሪነት የሚቀየረው? 2017 ስንት ልጆች ልትደፍሩብን አስባችኋል? የማን የማን ልጆች ናቸው ተረኞች? ምን ምን አይነት አሰቃቂ ከዚህ የተሻለ አሰቃቂ አደፋፈር ልታሳዩን ተዘጋጅታችኋል? መቼ ነው ይሄ አበረታችና አነቃቂ ህግ ወደ አስፈሪነት የሚቀየረው? ሰው ይህን ነገር ለማድረግ ሲያስብ የሚቆጠብበት አይነት ህግ መቼ ነው የሚወጣው? ድንቄም አዲስ ዓመት ዘመን ቢቆም ብዬ ተመኘው ነው። እህቶች የሚደፈሩበትን እንቁጣጣሽ ባላከብርስ፣ አዳዲስ ደፋሪዎች በፈለቁበት ዘመን አዲስ ዓመትን ባላከብርስ ምን የሚያጓጓ ነገር ኖሮ ነው ከዘመን ወደ ዘመን የሚሸጋገሩ? አባት ልጁን መጠበቅ የማይችልበት ዘመን ላይ ልጅን ደፈርኩልህ ምን ታመጣለህ? ለድሬዳዋ ህዝቦች እንዳለ መጽናናት እመኛለሁ። እግዚአብሔር ከእናንተ ጋር ይሁን። ትከሻ ይሁናችሁ። እግዚአብሔር ያበርታችሁ። ነገ ማን ተረኛ እንደሆነ አናውቅም። ለአንቺ ያለሽው አንቺ ነሽ። አንዳንዴ ደም በደም ይጠራል የሚባለው አባባል ልክ ነው። እኔ ብዙ ነገር
እውነትሽ ነው የእኔ እናት። ነገ ማን የማን ተራ እንደሆነ አይታወቅም። የትኛዋ ሕፃን በአሰቃቂ ሁኔታ ተገላ ተደፍራ እንደምትገኝ አይታወቅም። ማን እንደሆነ አይታወቅም። ሴቶች ዝም ማለት የለባችሁም። እንደ ሀገር ወዴት እየሄድን እንደሆነ ግራ የሚገባ ነገር ነው። በጣም የሚያስጠላ ነገር ነው። ይህ የማ ክፍተት ነው? የምን ክፍተት ነው? በጣም የሚያሳስብ አሳሳቢ ደረጃ ላይ ነው ያለ ነው። እኔ አልገባኝም። ዘመቻው እንዴት ነው? ቆይ ሴቶችና ህጻናት ይጥፉ ነው? እንዴት ነው? ቆይ ይህንንስ የሚያደርጉት እኔ እንጃ። ይህ ነገር አምልኮ ነው እንዴ? ከአምልኮ ከባዕድ አምልኮ ጋር ይገናኛል እንዴ? እስኪ ሀሳባችሁን ስጡኝ። በጤና አይመስለኝም። እኔ እንደዚህ አይነት በጣም ከባድ ነው ብቻ። ተመልካቾቼ አሁን የማስመለከታችሁ በህፃን ሄቨን ዙሪያ እና በእሷ አይነት ተመሳሳይ ጥቃት ለደረሰባቸው ህፃናት አሁን መጪው እንቁጣጣሽ አዲስ ዓመት እየመጣ ነው። የአዲስ ዓመት አበባዮሽ የሚል ዜማ አለ። በሱ ተተክቶ ስለ እነዚህ ህፃናት አንድ የተዜመ ዜማ አለ። እስኪ እሱን እንመልከትና እንመለስ።
ሆ ብለን መጣን ሆ ብለን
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 ፍትህ አለ ብለን
ሆ ብለን መጣን ሆ ብለን
ዳኞች አሉ ብለን
ሆ ብለን መጣን ሆ ብለን
ትውልድ አሉ ብለን
ሆ ብለን መጣን ሆ ብለን እንኳን መጣችሁ የተከፋችሁ ፍትህ ፍለጋ የዳከራችሁ ደጅ የጠናችሁ ድምፅ ልንሆን መጣንላችሁ እህት አበባ የሾይ
ፍትህ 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 አበባ የሾይ
አደይ አበባ የለ እንደ ድሮ ተቀጥፎ የሚጣል ሕፃን ዘንድሮ አንድች አንድ ልጅ ብላቴና ነች በ7 ዓመት የተደፈረች ሄቨን አሸዋ ደፍኖ ሄቨን አንገቷን አንቆ ደፍሮ ገደላት ሄቨን ኃጢአት ጽድቅ መስሎት በእርሱም አልበቃም ፍትህ አልተገኘም እሱም ሀሴት ላይ አይተናል ዳግም የስሟ ትርጉም ሀሴት ደስታ መፍለቂያ ሀሴት ሀሴትነቷ የእድገት ጎዳና ሀሴት መቶ ቀጠፈው እንደ ፈራትና ሀገሬ ይህን ስቃይ አይተሻል ወይ? ኢትዮጵያ በልጆችሽ አንገት የድሮ መጣ ሰላም፣ ይኸው የጥንቱ ሰላም፣ ሕፃን ቀረበ ለመስዋዕቱ ከሰላም ይልቅ ገንዘብን ሽቶ። እናት አዘነች፣ ጎንደር ተከፋች፣ ወጣት አዛውንት ሕፃንም ሳይቀር የታፈኑብሽ የታገቱብሽ ሰው እንደ ዕቃ የተዘራብሽ ሆ ብለን መጣን ፍትህ ያምጣልሽ። ሬ ሰዎች ስሙን መሰብሰቢያችን ይሁን ሰዓታችን ነው አሁን ለሀገር ሰላም ፍቅር መገደላችን ይቁም መደፈራችን ይቅር። እናት አትርሻት ባክሽን ሀገር ኢትዮጵያ አስራትሽን አበባ ይሆሽ ሚሉልሽ ተቀጠፉልሽ ልጆችሽ አዲስ ዓመትን አብሳሪ የሉም ወይ ልጆች ነጋሪ ፈጣሪ ባክ ጠብቅልን በእኛ ኃጢአት ብዛት አትቅጣ። መጪውን ዓመት የፍትህ መጪውን ዓመት የሰላም መጪውን ዓመት የፍቅር ዘመንን ያምጣልን ዘመንን ያምጣልን ዘመንን ያምጣልን።
የአበባየሽ ወይ ጨዋታ ተቀይሯል። ቀድሞ ልጆች፣ ህጻናት፣ ታዳጊዎች አንድ ላይ ተሰባስበው አንድ ላይ ተቧድነው ከበሮ ይዘው በየቤቱ ሆ ብለን መጣን፣ ሆ ብለን አባባሉ ብለን እማማሉ ብለን የሚል ጨዋታ ነበረ። ዘንድሮ ግን የአበባየሆሽ ጨዋታ ሆ ብለን መጣን፣ ሆ ብለን ፍትህ አለ ብለን ዳኞች አሉ ብለን ትውልድ አሉ ብለን ነው መሆን ያለበት እያሉ ነው እነዚህ ሁለት ወጣቶች።
ሆ ብለን መጣን ሆ ብለን
ፍትህ አለ ብለን
ሆ ብለን መጣን ሆ ብለን
ዳኞች አሉ ብለን
ሆ ብለን መጣን ሆ ብለን
ትውልድ አሉ ብለን
ሆ ብለን መጣን ሆ ብለን እንኳን መጣችሁ የተከፋችሁ ፍትህ ፍለጋ የዳከራችሁ ደጅ የጠናችሁ ድምፄ ልንሆን መጣንላችሁ አበባየሽ ሆይ
አበባየሽ
ፍትህ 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 እየተጠየቀ ነው። የ2016 ዓመተ ምህረት እንግዲህ እጅግ በጣም ብዙ ፍትህ ያልተገኙባቸው ጉዳዮች፣ የህፃናት ሞት፣ ስቃይ የታየበት፣ በተለይ ደግሞ አሁን በቅርብ በዚህ በአንድ ወር ውስጥ እንኳን የሰማናቸው እጅግ የሚረብሹ ነገሮች እንደሆኑ ይታወቃል። የብዙዎች ምኞትም እንግዲህ ሀገራችንን ሰላም እንዲያደርግልን፣ ሕግ የሚከበርባት፣ ፍትህ የሚሰፍንባት እንዲሆን የብዙ ሰው ምኞት ነው። እንግዲህ አዲስ ዓመት ሲመጣ ልጆች፣ ታዳጊዎች፣ ህጻናት አበባየሽ ሆይ እያሉ የአዲስ ዓመት ብስራትን እየዞሩ በከበሮ ታጅበው እንደሚጨፍሩ እንደሚጫወቱ ይታወቃል። እና ይህ እንግዲህ በኢትዮጵያውያን የአዲስ ዘመን መለወጫ ዕለት የሚደረግ ለየት ያለ ባህላዊ ስነ ስርዓት እንደሆነ ይታወቃል። በተለያየ የዓለም ክፍል ይህንኑ እያደረጉ ለበጎ አድራጎት ስራዎች ገቢውን የሚያሰባስቡ የተለያዩ ኢትዮጵያውያን እንዳሉ እናውቃለን። የዘንድሮ የአበባየሆሽ ጨዋታ ግን መሆን ያለበት ይህ ነው ሲሉ በቲክቶክ ላይ ሁለት ወጣቶች ለፍትህ ጥየቃ ሀገራችን ያለችበትን ሁኔታ ማሳያ እንዲሁም ደግሞ ሀገሬ ይህንን ስቃይ አይተሻል ወይ እያሉ ሁሉ የተጫወቱትን ዜማ ወይም ደግሞ የአበባየሆሽ ጨዋታ ብዙ ሰዎች ተጋርተውታል። እጅግ በጣም ብዙ ሰዎች የልባችንን ገልጻችሁልናል ሲሉ ሀሳባቸውን እየሰጡበት ነው። እንግዲህ እውነትም ፍትህ የምናገኝበት ሆ ብለን ፍትህ የምንጠይቅበት ይሁንልንም ነው የምንለው። የእነዚህ የሁለት ወጣቶች ነገር በጣም መነጋገሪያ ሆኗል። ሰምተነው እንመለስ።
አደይ አበባ።
ላምሮት ግን ትላንትና በጨካኞች ተገላ ተገኝታለች። ላምሮት ባህሩ ትባላለች። 12 ዓመቷ ነው። በሐረር ከተማ የምትኖር ልጅ ስትሆን ጠፍታ ቤተሰቦቿ አፋልጉኝ ለጥፈው ነበር። ነገር ግን በጨካኞች ተገላ ተገኝታለች። የቀብር ስነ ስርዓቷም ትላንትና 8 ሰዓት ላይ በቅዱስ ሚካኤል ካቴድራል 8 ሰዓት ላይ ተፈጸመ። እባካችሁ እንንቃ፣ ይብቃን። እባካችሁ እንንቃ። ፍትህ ለሴቶች፣ ፍትህ ለህፃናት።
ለሄቨን ፍትህ ፍትህ ይሰጥልን እያልን እየጮህን ህፃን ሎላዊት ላይ በአሰቃቂ ሁኔታ ተገላ የ2 ዓመት አንድ ፍሬ ህፃን ተገላ ተገኘች።
በዛም ጨውን ኖላዊት በዛ ዝም ተባለ። ድጋሚ ደግሞ ላምሮት ይኸው እንደዚህ የ12 ዓመት ገና ታዳጊ በአሰቃቂ ሁኔታ ተገድላ፣ ደግሞ እኮ አገዳደሉ በጣም በአሰቃቂ የሰው ልጅ ያደርገዋል በማይባልበት ደረጃ ተገድላ ተደፍራ ተገኘች። እሱ ላይ ያለን እንደገና ደግሞ አሁን የማስመለከታችሁ ህፃን ኬብሮን የምትባል ታግታ አግተዋት ኬብሮን የምትባል ህፃን አለች። አሁንም በጎንደር ከተማ ላይ እቺ አሁን ከእገታ በኋላ ትመለሳለች፣ ምንም ሳትሆን ትመለሳለች፣ አትመለስም፣ በህይወት እናገኛታለን አናገኛትም የሚለው ከባድ ጥያቄ ይሆናል። እስኪ እንከታተሉ።
ይቺ የምትመለከቷት ታዳጊ ኬብሮን ትባላለች። ባለፈው ሳምንት ነበር በጎንደር ከተማ የታገተችው። ታዲያ የታገተችበት ሁኔታ ደግሞ ስትሰሙ በዚህ ዘመን ማንን ማመን እንዳለባችሁ ሁሉ ግራ ያጋባል። በጎንደር ከተማ ቀበሌ 18 ሸዋ ዳቦ አካባቢ ከቤታቸው ፊት ለፊት በሚገኝ ስፍራ ላይ አንዲት በሙዝ ሸቀጥ ላይ የተሰማራች ሴት አለች። በእሷ ግለሰብ ተባባሪነት ነው የታገተችው። አጋቾቹ የጠየቁትን ገንዘብ ቤተሰብ በተለይም በመኪና አደጋ በዊልቸር የሚንቀሳቀሱ አባቷም ለምነው ሰው አስቸግረው ተበድረው እንግዲህ አጋቾቹ ጋር ስልክ ይደውላሉ። ሲደወልላቸው ግን ስብሰባ ላይ ነን፣ ሁለተኛ እንዳትደውሉ የሚል የፌዝ መልስ እየሰጡ ይገኛል። በዚህም ቤተሰብ ተጨንቋል። ህፃን ኬብሮን አሁን ወደ ቤት በሰላም ትመለሳለች ወይስ ጎንደር ሌላ አሳዛኝ ዜና ትሰማለች የሚለው የአካባቢው ማህበረሰብ አስጨንቆ ይገኛል። ኬብሮን እንድትለቀቅ የተቻለውን ሁሉ በማድረግ ድምፅ እንሆናት።
የሀገሬ ልጆች፣ እንደዚህ አይነት አስከፊ አስከፊ ሁኔታ ላይ ደርሰናል። መጨረሻችን እንዴት ሆነ እንደሚሆን አናውቅም። እግዚአብሔር በዚህ በቃችሁ ይበለን፣ በዚህ ይብቃችሁ ይበለን። ይቺ የቀረችውን 2-3 ቀን ፈጣሪ ያስጨርስንና እንደው በአዲሱ ዓመት እንደዚህ አይነት ዜናን ማንሰማበት፣ እስካሁን መከራ ለቀመሱ ለተጎዱ ህጻናትና ሴቶች ፍትህ የምናገኝበት ዓመት ያድርግልን። ፈጣሪ በቃችሁ ይበለን። ከዚህ እንደዚህ አይነት ዜና እንዳንሰማ ያደርገን። ክቡራን ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት ይህን ነው። በሌላ በአዲስ መረጃ እንገናኛለን። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። Like በማድረግ ብዙ ሰው ጋር እንዲደርስ ያድርጉ። ቸር ቆዩልን። ቸር ያገናኘን።